ነነዌ የምትገኘው ከሙሱል ከተማ በስተምስራቅ ያለች ከተማ። እንግዲህ ይቺን ከተማ የመሰረታት ካላቸው ሀብት ካላቸው እውቀት ተነስተው ምድራዊው ነገር አልበቃ ብሏቸው እግዚአብሔርንም የሚጋፋ ነገር እስከ ማድረግ ድረስ የደረሱ አሉ። ለምሳሌ የባቢሎን ሰዎችን ስንመለከት በወቅቱ ከስልጣኔያቸው ብዛት የተነሳ ከስልጣኔያቸው ትልቅነት የተነሳ ግንብ ገንብተው እግዚአብሔርን ለመውጋት አስበው ነበር። የነበሩትን ሰዎች ደግሞ ስንመለከት እነዚህ ደግሞ እንግዲህ እንደ ስልጣኔ ቆጥረውት እርስ በርስ አሁን በአሁኑ የግብረ ሰዶም አሁንም በዘመናችን በወቅታችን ያ ጊዜ ተመልሶ አንድም እውነት ይሄ ጾም ለኛ ያስፈልገናል። የነነዌ ሰዎች ያልሰሩትን ኃጢአት እኮ ዛሬ እኛ እየሰራን ነው። ምክንያቱም አንዳንድ ሰዎች ይሄ ጾም ባይጾምስ ምን አስፈለገ? የነነዌ ሰዎች ችግር ስለመጣባቸው ነው ይህንን ጾም የጾሙት፣ እኛ ምን አድርገን ነው የሚሉ ሰዎች አሉ። ነገር ግን እኛ ዛሬ እኮ ከነነዌ ሰዎች የበለጠ ኃጢአት፣ ከነነዌ ሰዎች የበለጠ በደል፣ ከነነዌ ሰዎች የበለጠ መጥፎና ክፉ ስራ እየሰራ ነው። ባቢሎናውያን ያልሰሩትን ስራ እየሰራ ነው። በኖህ ዘመን የነበሩ ሰዎች በንፍር ውሃ የጠፉበትን ስራ ዛሬ በዓለማችን ላይ እየተሰራ ነው ያለው። የግብረ ሰዶም አንዳንድ ሀገሮች አጽድቀው ህጋዊ አድርገው እንግዲህ ጋብቻ እስከ መፈጸም ድረስ የደረሱበት ነው። እግዚአብሔር ያኔም በወቅቱ ስለተቆጣ በንፍር ውሃ ጠፋቸው ነበር። አልሰሙም። የሎጥ ዘመንን ሰዎች ስንመለከት እግዚአብሔርን ሎጥን ልኮላቸው ነበር፣ እነሱ ግን አልሰሙም። የኖህ ዘመን ሰዎችንም ስንመለከት እግዚአብሔር ኖህን ልኮላቸው ነበር፣ እነሱ ግን አልሰሙም፣ አልተመለሱም። የነነዌ ሰዎችን ታሪክ ስንመለከት ደግሞ እግዚአብሔር ነቢዩ ዮናስን ሲልክላቸው በንስሐ ተመልሰዋል። እንደነዛ አይነት ሰዎች ልንሆን ይገባል። እና ይቺ ነነዌ እንግዲህ የተመሰረተችው ከጥፋት ውሃ በኋላ የኖህ ልጆች እንደመሰረቷት ተጽፏል። አሦርም ከዚህ ሀገር ወጣን፣ ነነዌም የሮቦትን ከተማ ካላህን በነነዌና በካላህን መካከል ሬሲን ሰራ። በተለይ በኦሪት ዘፍጥረት ምዕራፍ 10 ቁጥር 11 ላይ እንደሚነግረን ማለት ነው። ስለዚህ ነነዌ ማናት ለሚለው ይሄ መልስ ነው። ነነዌ በመጽሐፍ ቅዱስ ውስጥ ምን ታሪክ አላት ለሚለው ነነዌ እንግዲህ በተለይ በንጉሱ ሕዝቅያስ ዘመን እግዚአብሔርን ተገዳድሮ በገዛ ልጆቹ እጅ የተገደለው የሰናክሬም ሀገር ናት ነነዌ። የአሦርም ንጉስ የሰናክሬም ተነስቶ ሄደ፣ ተመልሶም በነነዌ ተቀመጠ። በአምላኩም በናስራክ ቤት ሲሰግድ ልጆቹ አደራሜሌክና ሳላሳራስ በሰይፍ ገደሉት ይላል ሁለተኛ ነገሥት ምዕራፍ 19 ቁጥር 35 ላይ። ስለዚህ ነነዌ ነቢዩ ናሆም ደጋግሞ ያነሳት ከተማ እንደሆነችም በትንቢተ ናሆም ምዕራፍ 1 ቁጥር 1 ላይ፣ እንደዚሁም በናሆም ምዕራፍ 2 ቁጥር 8 ላይ፣ በናሆም ምዕራፍ 3 ቁጥር 1 ላይ ተጽፎ እናገኛለን። እንደውም ነቢዩ ናሆም መጽሐፉን ሲጀምር ስለ ነነዌ የተነገረ ሸክም ብሎ ነው። ነቢዩ ሶፎንያስም ነነዌን ከኢትዮጵያ ጋር በአንድ ምዕራፍ አንስቷታል። እናንተም የኢትዮጵያ በሰይፍ ትገደላላችሁ፣ እርሱም በሰሜን ላይ እጁን ይዘረጋል፣ በሰሜን ላይ እጁን ይዘረጋል፣ አሦርንም ያጠፋል፣ ነነዌን ባድማ እንደ በረሃም ደረቅ ያደርጋታል። ሶፎንያስ፣ ትንቢተ ሶፎንያስ ምዕራፍ 2 ቁጥር 14 ላይ። እንግዲህ ይቺ ነነዌ ማለት ይቺ በመጽሐፍ ቅዱስ ውስጥ ያላት ታሪክም ይሄ ነው። ይቺ ነቢያት ደጋግሞ ያነሷት ከተማ ማነች? ነነዌ ነች። ከሁሉም በላይ ደግሞ ነነዌ የምትታወቀው በነቢዩ በዮናስ ደግሞ የበለጠ ከፍ ብላ ትታወቃለች፣ ትጠራለች። እኛም ዛሬ የምንጠራት በዛ የተነሳ ነው። ምክንያቱም እግዚአብሔር አምላካችን የነነዌ ሰዎች ሲበድሉና በኃጢአት ሲተዳደፉ ይመለሱ ዘንድ ወዶ ምንድን ነው ያደረገው? ነቢዩ ዮናስን ወደ ነነዌ ሄዶ እንዲያስተምራቸው አዞታል። በዚህም የተነሳ የበለጠ ትታወቃለች ማለት ነው። ትንቢተ ዮናስ ምዕራፍ 1 ቁጥር 1 እስከ 3 ስናየው በነነዌ ሰዎች ዘመን የነበረው ኃጢአት ዛሬም አለ። እግዚአብሔር ዛሬም እየተናገረ ነው በመጽሐፍት። ምክንያቱም የምህረት ዘመን ነው ዛሬ፣ የአዲስ ኪዳን ዘመን ነው ዛሬ፣ እግዚአብሔር ይቅር ያለበት ዘመን ነው። በዚህም ዘመን ውስጥም ሆኖ ግን እግዚአብሔር ዛሬም እየተናገረ ነው። በመጽሐፍት ይናገራል፣ በመምህራን ይናገራል፣ ቤተ ክርስቲያን ትናገራለች። አጠቃላይ እግዚአብሔር ያልተናገረበት፣ እግዚአብሔር ያልገሰጸበት፣ እግዚአብሔር ከበደላችን ከኃጢአታችን እንድንወጣ ሁሌ እንደተናገረ የነነዌ ሰዎች ይህንን ሁሉ በማድረጋቸው ክፋታቸው ወደፊቴ መጥቷል ብሎ ተናገረ። በዚህን ሰዓት ነው እንግዲህ ለእግዚአብሔር ጥሪ የዮናስ መልስ ግን የተለየ ነበር። አንተ መሐሪ ነህ፣ እኔ ተናግሬ አንተ ምራሃቸው ቢድኑ ሐሰተኛ ነቢይ ታስብለኛል ብሎ ምንድን ነው ያደረገው? ከእግዚአብሔር ፊት ይኮበልል ዘንድ ተነሳ። እንግዲህ ዮናስ ከአምላኩ ለማምለጥ ፈለገ። ከአምላኩ ለመኮብለል ፈለገ። የእግዚአብሔር መሐሪነት ዮናስ አልተቀበለም። ይልቁንም እግዚአብሔር የነነዌን ሰዎች እንዲያጠፋቸው ነው። ምሕረቱን ያውቀዋል፣ ቸርነቱን ያውቀዋል፣ ይቅር ባይነቱን ያውቀዋል። አዎ። ነገር ግን ዮናስ የእግዚአብሔርን መሐሪነት የእግዚአብሔርን ይቅር ባይነት ቢያውቅም እንኳን እኔን ሐሰተኛ ታስብላለህ፣ ከነነዌ ሰዎች ጥፋት ይልቅ ራሱን ነበር ዮናስ ያስቀደመ። ከእግዚአብሔር ቸርነት ይልቅ ዮናስ ራስ ወዳድነት ነው የሚታይበት። የነነዌ ሰዎች ቢጠፉ ይጥፉ እኔ አልናገርም ብሎ ከእግዚአብሔር አምልጦ ዮናስ ኮበለለ። አንዳንዴ ብዙ ጊዜ ግራ ቀኛቸውን የማያውቁ፣ የእግዚአብሔርን ቃል የማያውቁ፣ ስለ ወንጌል የማያውቁ ሰዎች አሉ። አዎ፣ እነዛ ሰዎች ባለማወቃቸው፣ ስለ ሃይማኖታቸው ባለማወቃቸው የምንሳለቅበት ጊዜ አለ። እነሱን ከማስተማር ይልቅ ሲሳሳቱ የምንነቅፍበት ጊዜ አለ። ከዛ ይልቅ ማስተማር ይገባናል። የእግዚአብሔርን ቸርነት፣ የእግዚአብሔርን ደግነት፣ የእግዚአብሔርን መሐሪነት፣ የእግዚአብሔርን ይቅር ባይነት ልንናገር ልንመሰክር ይገባል እንጂ እንደ ዮናስ ምን አገባኝ ብለን መኮብለል አያዋጣም። ምክንያቱም ከእግዚአብሔር የትም አናመልጥም። በተለይ እግዚአብሔር ኃላፊነት ላይ ያስቀመጣቸው ሰዎች፣ መምህራን፣ አገልጋዮች የእግዚአብሔርን ቃል እንዲሰብኩ፣ የእግዚአብሔርን ቃል ለመንጋው ለበጎቹ እንዲያስተላልፉ፣ በጎቹን እንዲጠብቁ እግዚአብሔር ትእዛዝ ሰጥቷል። ያልተጠመቁ አሕዛብን እንዲያጠምቁ፣ ግራ ቀኛቸውን የማያውቁትን ትንቢተ ዮናስ ምዕራፍ 1 ቁጥር 3 ላይ ማለት ነው። አዳም ከእግዚአብሔር ይሰወር ዘንድ ዛፍ ስር ተሸሸገ። ዮናስም ከእግዚአብሔር ይሰወር ዘንድ መርከብ ውስጥ ተሸሸገ። ነገር ግን ዮናስ በጣም የዋህ ነው። በእውነት ስሙም ዮናስ ማለት ራሱ ርግብ የዋህ ማለት ነው። ዮናስ ማለት የዋህ ነበር ዮናስ። ምክንያቱም ገንዘቡን ከፍሎ ነው የሄደው መርከብ ውስጥ፣ ጉልበቱንም ጨረሰ። ነገር ግን ከእግዚአብሔር የሚያመልጥ መስሎት ነበር። እግዚአብሔር የሌለበት ቦታ የለም። ቅዱስ ዳዊት እንደውም ምን ይላል? ከእግዚአብሔር መሰወር እንደማይቻል ሲነግረን እንዲህ እንዲህ ነው ያለው። አቤቱ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ።
ወደ ሲኦልም ብወርድ አንተ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ፣ እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች ነው ያለው ነቢየ እግዚአብሔር ቅዱስ ዳዊት። እግዚአብሔር የሌለበት ቦታ የለም። ምናልባት እግዚአብሔር የሚያይ መስሎን ተሰውረን ኃጢአት ስንሰራ ሰዎችን ልንሰወር እንችላለን። እግዚአብሔርን ግን ልንሰወር አንችልም። ተደብቀን የምናደርገውን ነገር እግዚአብሔር የሚያውቅ የሚመስለን ካለን እግዚአብሔር አንደበቅም። ሰዎችን ልንደበቅ፣ አካባቢ ልንቀይር፣ ቦታ ልንቀይር እንችላለን። ከእግዚአብሔር ጋር የትም አናመልጥም። እግዚአብሔር የሌለበት ቦታ ሁሉ ምሉ በኩለሄ ነው፣ የሌለበት ቦታ የለም እና ሰውረን እግዚአብሔር አያየንም ብለን ከምንሰራው ስራ እግዚአብሔር አምላክ ይጠብቀን። ለእግዚአብሔር ቆይ።